ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ዛሬ ደግሞ በሰርፕራይዝ ፕሮግራማችን አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳችን ወንጌላዊ ታሪኩ አርፊጮ ይባላል። ይህ ወንጌላዊ ታሪኩ አርፊጮ ዛሬ ከኔ ጋር ቆይታ ያደርጋል። በጣም እንደምትጠቀሙ እንደምትባረኩበት ተስፋ አደርጋለሁ። እንግዳዬ ሆነህ ዛሬ ደግሞ በመካከላችን ስለተገኘ በጣም ደስ ብሎኛል። እግዚአብሔር አብዝቶ ይባርክ። እግዚአብሔር መልካም ጊዜን ይሰጠናል ብዬ ደግሞ አምናለሁ። እሺ፣ እንግዲህ የምጀምረው ወንጌላዊ ታሪኩ አርፊጮ ከየት ተነሳ፣ የወንጌልን አገልግሎት ከየት ተቀበለ፣ የት ነው ያለው የሚለውን እንደው በአጭሩ ብትገልጽልኝ ደስ ይለኛል።
በጌታ በኢየሱስ ስም አመሰግናለሁ። ፓስተር ዳንኤል ዛሬ እድሉን አግኝቼ በዚህ ስፍራ ስለተገኘው እግዚአብሔርን አመሰግናለሁ። ስለ ሁሉም ነገር ደግሞ እግዚአብሔር እኛን ለወንጌሉ ስራ ታማኝ አድርጎ ስለቆጠረን፣ ስለሾመን፣ ስለጠረን በጌታ በኢየሱስ ስም እግዚአብሔርን አመሰግናለሁ። ለዚህ ሁሉ ያበቃው ጌታ ነው። እኔ ለወንጌል የተነሳው ሻሸመኔና በነጌሌ አርሲ ነጌሌ መካከል ኩየራ የምትባል ከተማ በቃለ ሕይወት እድልንጫ ቤተክርስቲያን ነው የተነሳው። የተነሳውበት 97 ነው እና እግዚአብሔር ወንጌልን እንደሚያገለግል በወንጌል ትልቅ ስራ እንደሚሰራ በእኔ በሐዋርያ ንጉሴ ሮባ ከራራ ቃለ ሕይወት church ኮንፈረንስ ተደርጎ በዛ ኮንፈረንስ ላይ ነው እግዚአብሔር የአገልግሎትን ጥሪ ወደ እኔ ያመጣልኝና ከዛን ሰዓት ጀምሮ ለአገልግሎት ከተጠራው ሰዓት ጀምሮ በተለያየ አገሮች በሻኪሶ ከተማ ላይ በወንጌል በጣም ትልቅ ወንጌል ስራዎችን ሰርቻለሁኝ። በደቡብ ከተማ ላይ ደቡብ ወደ ዱራሜ ወደ ገጠር አካባቢ ላይ ቃለ ሕይወት ቤተክርስቲያናትን ወደ 86 ነፍሳት ጌታን አግኝቶ ጠንቋዮች ጌታን ተቀብሎ በዛ ምድር ላይ ገለልተኛ የተደረጉ ሰዎች ከማህበራዊ ነገር ገለልተኛ የተደረጉት ጥሩ ነገር የለባቸውም ተብሎ የተገለሉ ሰዎች ሁሉ በጣም በታምራዊ አጠራር ወደ ጌታ ሲጠሩ ከመናፍስት እስራት ነፃ ወጥቶ እግዚአብሔር በድንቅ ሁኔታ ወደ ጌታ ስጠራቸው ወደ 86 ነፍሳትን ወደ ቃለ ሕይወት ቤተክርስቲያን ወስጄ ሰጠው። በዛ ቦታ ላይ ዛሬ ቅርንጫፍ ተተክሏል። መካነ ኢየሱስ ገብቶ ወንጌል ተሰርቶበታል። እግዚአብሔር ይመስገን። እግዚአብሔር ትልቅ ስራዎችን በዛ ከተማ ላይ ሰርቷል። እንደገና ደግሞ በዚሁ ሱሉልታ ከተማ ላይ እንደዚሁ እግዚአብሔር ትልልቅ ታምራቶችን በወንጌል ሰርቷል እና እግዚአብሔር ይመስገን። እግዚአብሔር ባሳለፍኳቸው ጊዜዎች ውስጥ ትልቅ የወንጌልን ስራዎችን ሰርቷል። እግዚአብሔር መልካም ነው። እግዚአብሔር ይመስገን። አሁንም ባለሁበት በሸኖ ከተማ ነኝ ያለው። ሸኖ ላይ እግዚአብሔር ትልልቅ ስራዎችን እየሰራ ነው።
እንግዲህ ወንጌላዊ በጣም ደግሞ በጋብቻ ቀን ከጋብቻ በ3 ቀን ውስጥ ያደረግከው ነገር አለና እስቲ እሱን አጫውተን።
የሚገርም ነገር ነው የገጠመኝ። ለወንጌሉ በጣም ትልቅ ፍቅር ነበረኝ። እኔ ለወንጌሉ ትልቅ ፍቅር ከመኖር የተነሳ ኮንፍራንሱ የተያዘልኝ ፕሮግራሙ የተያዘልኝ ከሰርጉ በፊት ነው። ከሰርጉ በፊት ነው ኮንፈረንስ። ከሰርጉ በፊት ስለነበረ ቀጠሮ እንዳላሳልፍ ውስጤ ላይ ፍቅሩ አለኝ። የወንጌል እንትን አለኝ፣ አገልግሎት ማገልገል እንዳለብኝ አደራ እንዳለብኝ ስለተሰማኝ ቀጥታ በዛ ስፍራ እኔ ሲገኝ ነው እግዚአብሔር የሚሰራው። እኔ ካልተገኘው እግዚአብሔር የሚሰራው በሰው ነው። እግዚአብሔር ሰው በተገኘበት ነው። የተጠራው ሰው ባለቤቱ ሲገኝ ነው እግዚአብሔር የሚሰራውና ቀጥታ ወደዛ ወደ ጀልዱ የሚባል ሀገር ነው ለአገልግሎት የሄድኩ በሶስተኛ ቀን። ከሄድኩኝ በኋላ ግን የተከሰተው ነገር አንድ ነገር ነው። እግዚአብሔር ማታ ገባን። ማታ ራእይ ነው ያየው። ማታ ራእይ ያየው ሰዎች በዛ ስፍራ የተጠራ ነው የተገኘ ነው አገልጋዮች እንደሚከበቡ ራእይ ነው ያየው። ጥሩ ያልሆነ ነገሮችን አየው። የጌታ መንፈስ ምንድን ነው ብዬ እግዚአብሔርን ጠየቅኩ። ይሄ ነገር ለምንድን ነው ብዬ ስጠይቅ እግዚአብሔር ኮንፈረንሱ ጥሩ እንደማይሆን፣ እንቅፋቶች እንደሚገጥሙ፣ ሰልፍ እንደሚገጥም፣ ፈተና በዛ ቦታ ላይ እንደሚሆን፣ ስምምነት እንደሌለ፣ በስምምነት ፕሮግራሙ እንዳላዘጋጀው መንፈስ ቅዱስ ገለጠልኝ። ምን መሆን አለብኝ ስል ውጣ አለኝ። ካልወጣ ግን ችግር ይገጥምሃል አለ። እሺ አልኩኝ። በቅሎ ጠየቅኳቸው። በቅሎ ጠይቄ ቀጥታ አንዱን ከኔ ጋር የነበረውን ከባሌ የመጣውን ጀማል የሚባለውና እሱን ይዤ እንውጣ አልኩኝ። የእግዚአብሔር ሰው እንውጣ፣ ጥሩ ነገር ማታ አላየውም አልኩኝ። እሺ አለኝ።
ተነሳንና ቀጥታ ወደ ጀልዱ ተመለስን። ከጀልዱ ወደ አዲስ አበባ ተሳፈርን። አዲስ አበባ ከተሳፈርን በኋላ ሰርጉን የሰረገችልኝ በዚሁ ማመስገን እፈልጋለሁ። ዝናሽ ትባላለች፣ እንግሊዝ ነው ያለችው እና ሰርጌን የሰረገችልኝ ናት። እና ለምን ወጣ አንተ እኮ ሙሽራ ነህ ካለችኝ፣ ሙሽራ ቢሆንስ እኮ ይቀራል፣ የወንጌል ስራ ግን እስከ ፍጻሜ ነው እና ስለዚህ አጥፍተሃል ለምን ሄድክ ካለችኝ ቀጥታ በዛ ስፍራ ላይ ወደ አዲስ አበባ ወደ ሻሸመኔ ተመለስኩኝ። ነገር ግን በዛ ቦታ ላይ ግን የነበሩት የቀሩት አገልጋዮች እንደታሰሩ፣ ወንጌልን በዚህ ስፍራ እንዳሰብኩ ፈርማችሁ ሁለተኛ ወንጌልን አንሰብክም ብላችሁ፣ በዚህ ስፍራ ወንጌልን አንናገርም ብላችሁ ፈርማችሁ ውጡ ተብሎ 3 ቀን ታስሮ እስር ታስሮ እንደወጡ ከኔው ጋር ከሻሸመኔ የመጡት አገልጋዮች ናቸው። አራቱ አገልጋዮች ከሻሸመኔ የሄዱት አገልጋዮችና እሱ ታስሮ ዋጋ ከፍሎ ለምን አልነገርከንም? እኛም ከአንተ ጋር እንድንወጣ ለምን አልነገርከንም አሉ። እናንተን ከነገርኳችሁ አብረን ግር ብለን ከወጣን ሌላ ነገር ይከሰታል። እስቲ ለእኔ እግዚአብሔር የተናገረውን ነገር እውነት ነው እውነት አይደለም፣ እግዚአብሔር በእኔ በኩል አልፎ የሚናገረው ነገር እንዴት ነው? ትክክል ነው ትክክል አይደለም? በዛ ቦታ ለም ያለው ፕሮግራም እንዴት ነው የሚሆነው? እኔ ይዣቸው ከወጣሁ ሌላ ምክንያቱ እኔም እዛ ራእዩን ያየው እኔም የሆነ ነገር ይከሰታል እነሱን ይዤ በመውጣት፣ እስቲ ቆይ እስቲ ነገሩን በመውጣት እግዚአብሔርንም ልወቅ፣ የእግዚአብሔርን ማዳን ልወቅ በሚል ነው እና የወጣሁኝ። እንደታሰሩ ሲያውቅ እግዚአብሔር በእኔ ውስጥ አልፎ እንደሚሰራ፣ እግዚአብሔር በእኔ ውስጥ አልፎ እየተናገረ እንደሆነ፣ ጌታ እንደሆነ፣ ያው እግዚአብሔር አንዳንድ ስናገር አንድ ነገር ማስተዋል አለብን። አንዳንዱ እንድንናገርም እግዚአብሔር ይናገራል። አንዳንዱ ሸክም ይዘን እንድንጸልይም እግዚአብሔር ይናገራል። ሁሉንም እንድንናገር እግዚአብሔር አይናገርም። ለቤተ ክርስቲያን ምስጢርን እግዚአብሔር ይናገራል፣ ለጎረቤት ይናገራል፣ ለወዳጃችን ይናገራል። ስናገር ግን የሚናገረውን ነገር ግን እንድንናገር ነው የሚለውን ነገር ማሰላሰልን አለብን። መንፈስ ቅዱስን ደጋግመን መጠየቅ አለብን። ስንጠይቅ መንፈስ ቅዱስ ይናገረናል ውስጣችን ውስጥ እና እንድንናገረው መንፈስ ቅዱስ ይገፋፈናል። እንድንናገር ደስታን ያሰመናል። እንድናገረው ውስጣችን ለዛ ነገር ያነሳሳል። እንዳንናገር ከሆነ ግን block ያደርገናል። እኛ ራሳችን እንድንጸልይ no ይለናል። እና በዛ ቦታ ላይ እንዳልናገር ግን መንፈስ ቅዱስ block ያደረገኝ ነበር። እኔ እንዳጣራ፣ የእግዚአብሔርን ድምፅን እኔ ራሴ እንዲለይ እግዚአብሔር ለእኔ ይመሰክርልኝ ነበረ እና በዛ ቦታ አልተናገርኩም። ከዛ ቦታ ላይ ወጠን፣ እነሱም በሶስተኛው ቀን ከታሰሩበት ወጡ። ያን ነገር አድርጓል እና ጌታ በጣም በሕይወቴ ዘመን ግን ማይረሳ ትልልቅ ሶስት ነገሮች አሉ። አንደኛ በሻኪሶ የተደረገ፣ ሻኪሶ የሄድኩት አንድ ወንደገነት ላይ ሽባ paralyze ተደግሞበት paralyze የሆነ ሰው ነበረ እና እሱ ወደዛ ወደ ሻኪሶ እንደሚሄድ፣ በዛ ምድር ላይ እግዚአብሔር እንደሚባርከው፣ እዛ ምድር መሄድ እንዳለበት፣ ርስቱ እዛ ምድር እንዳለው፣ በረከቱ እዛ ምድር እንዳለው እግዚአብሔር ይናገር ነበረ እና እንደሚፈወስ፣ ከዛ በኋላ ከተፈወሰ በኋላ በዛ ምድር ከሄደ በኋላ በጣም እንደሚባረክ፣ ለብዙ ለወንጌል ሰዎች ምክንያት እንደሚሆን እግዚአብሔር ይናገር ነበረና ወደዛ ምድር ሄደ። እግዚአብሔር እንደተናገረው ተፈወሰ። ከዛ ከ paralyze እግዚአብሔር ተናገረው፣ ከተጸለየ በኋላ ተፈወሰ። ወደዛ ምድር ሄደ። ከሄደ በኋላ ግን እኔን ጠራኝ። ሲጠራኝ ወደዛ ምድር ከሄድኩ በኋላ ግን አንድ ነገር ነው የሆነውና መንፈስ ቅዱስ church ነው ያስታወቀኝ። Assembly church ገና የተቋቋመች ነው። ሰው ቤት ነው ጸሎት የጀመሩት፣ የተቋቋመች ነው። ሲጋብዙኝ መንፈስ ቅዱስ ለ3 ቀን እንዳታገለግላቸው ጸልይ ነው ያለኝ። መጸለይ እንዳለብኝ መንፈስ ቅዱስን ጠየቅኩኝ። 3 ቀን ሙሉ በከተማው ላይ ጸልይ፣ ቡና ቤት ሄጄ ገብቼ እንድመሰክር ነበር መንፈስ ቅዱስ ምሪትን የሰጠኝ። ቡና ቤት ገብቼ መሰከርኩኝ። 17 ሰዎች ጌታን ተቀበሉ። 17ቱን ሰዎች ወስጄ እዛው ገና ለምትቋቋመው ቤተ ክርስቲያን የሰጠውኝ እና ሐሙስ ቀን ሄድኩኝ። ቅዳሜ እንዲያገለግላቸው፣ በሶስተኛ ቀን ቅዳሜ እንዲያገለግላቸው የፈውስ ፕሮግራም ነበረ። በቅዳሜ ቀን አገለገልኩ። ቅዳሜ ቀን እግዚአብሔር ትልቅ ስራ ሰራ። እሁዱንም እግዚአብሔር ትልቅ ስራዎችን ሰራ። በሚቀጥለው 21 ቀን ነው እዛ church ላይ ቆየው። በ21 ቀን ውስጥ አገልግሎት ውስጥ በጣም ትልልቅ የ miracle አገልግሎቶችን ነው እግዚአብሔር ሲሰራ የነበረው እና ብዙ ሰዎች ከኤችአይቪ ተፈውሷሉ። ብዙ ሰዎች ከብዙ እስራት ተፈውሷሉ። ሀቅ የሆነ ነገር ቤተ ክርስቲያን በዛ ቦታ ላይ እንደሚተከል፣ እግዚአብሔር ሰው እንደሚሰጥ፣ የሌላ church አባል የመካነ ኢየሱስ አባል ነውና ቦታውን የሰጠና በዛ ቦታ ላይ church ተተከለ። ቸርቹ ከተተከለ በኋላ እግዚአብሔር ይናገር ለጊዜ ነው በዚህ ቦታ የምትቆዩት እግዚአብሔር የ church መሬት እንደሚሰጥ፣ ቸርቿ ራሷን ችላ እንደምትወጣ፣ በአመቱ ቅርንጫፍ እንደሚወጣ፣ እግዚአብሔር እንደሚባርካቸው፣ ቸርቹ በጣም እንደሚሄድ እግዚአብሔር ይናገር ነበረ። እና በአመቱ በስምንተኛ ወር ነው አዶላ ላይ ወጥቶ ቅርንጫፍ የተተከለውና በጣም እግዚአብሔር በዛ ከተማ ላይ ማይረሳ ማይረሳ ታምራቶችን ያደረገ። እንደዛው ከሽንሽቾ ከዱራሜ ወጣ ብሎ ገጠር ላይ ወደ 86 ነፍሳቶች ጌታን የተቀበሉበት በሕይወቴ በጣም የሚያስደንቅ፣ እሱም እንደዚሁ የተገለሉት ቡዳ ቤተሰብ ተብሎ ከማህበራዊ ነገር የተገለሉት፣ ከብት ከከብት ጋር አይገናኝም፣ እሳት አይወሳሰዱም፣ የተገለሉ ቤተሰቦች ናቸውና ይሄ ቤተሰቦች ጌታን ላገኙ የቻሉት፣ እነዚህ ቤተሰቦች ወደ ሕዝብ ሊቀላቀሉ የቻሉት አንድ ነገር ነው ሆነ። መጀመሪያ ጦንቃይ ነው። ከጦንቃይ ላይ አንድ የጥንቆላ መንፈስ ነው የተመታው። እሱ ጌታን አገኘ። እሱ ጌታን ሲያገኝ በዛ ምድር ላይ ያለ curse መርገሙ ተሰበረ። ልክ መርገሙ ሲሰበር ወደ እነዚህ ማህበራዊ ነው የገባው፣ ወደ ማህበረሰቡ፣ ወደ ሰው ህዝቡ ነው የገባውና ህዝቡ አጋንንት መንፈስ የቡዳ መንፈስ ተብሎ በእነሱ ለተሾሞ ወይንም እነሱ ሾሞ እነሱ ሳያውቁ ያደረባቸው መንፈስ ከውስጣቸው ጮ ወጣ፣ ለቀቀ። ህዝቡ በጣም ተደነቀ። በአንድ ቀን ውስጥ ከካቶሊክ ቤተ ክርስቲያን ወደ 86 ነፍሳቶች ና ጌታን የተቀበሉት። እና እነዚህ 86 ነፍሳት ጌታን ሲቀበሉ ቄሱ ገድዬ ለመንግስት እጅ እሰጣለሁ እስከሚል ድረስ በጣም የካቶሊኩ ቄስ ማለት ነው። እና ገድዬ ለመንግስት እጅ እሰጣለሁ ውጣ ከዚህ ምድር እስከሚለኝ አልወጣም። እኔ የወንጌል ምስራችን ቃል ልሰብክ ነው የመጣው። ይሄ ህዝብ ከዚህ ስራ ሲፈታ ወዴት ነው የሚሄደው እያልን የተከራከርን እያለ ባለቤቱ በበሽታ ተያዘች። እሷን ይዞ ወደ ወላይታ ሶዶ ወደ ሐኪም ቤት ይዟት ሄደ። እሷ እዛ ከሄደች በኋላ ግን አንድ ነገር ነው የተከሰተ። ኮንፍራንሶችን ማዘጋጀት ጀመርን። እዛ ኮንፍራንሶች ተዘጋጁ። እንደገና ሌላ ተጨማሪ ነፍሳትም ጌታን ተቀበሉ። እዛ ቦታ ላይ ቤተ ክርስቲያን መተከል እንዳለበት ለቃለ ሕይወት አሳወቅኳቸው። ቃለ ሕይወት በሰዓቱ ላይ ትንሽ ሲዘናጉ መካነ ኢየሱስ መጣችና መካነ ኢየሱስ ቤተ ክርስቲያንን ተከለች። እንደገና ከቆይታ በኋላ ደግሞ ከ2 ዓመት በኋላ ቃለ ሕይወት በዛ ስፍራ ላይ ተክላለች። ወንጌል በዛ ምድር ላይ በእንደዚህ አይነት መልክ ወንጌል ትልቅ ወንጌሎች ተሰርተዋሉና በወንጌል አሁንም እንደዛው ማይረሳኝ ሀምበሪቾ የሚባል ተራራ አለ እዛው ዱራሜ አካባቢ ላይ ብዙ ሰዎች ተቀብቶ ዛሬ ወንጌል የሚሰሩ ወጣቶች አሉ። በዛ ምድር ላይ ጎጃሜን የምትባለው ጎጃሜ መካነ ኢየሱስ ቤተክርስቲያን ላይ ሁለት ጊዜ ኮንፈረንስ ባገለገልኳቸው አገልግሎቶች ላይ ከብዙ choir ኦች፣ አንዳንድ ጊዜ ሰው መናፍስት አጋንንት በውስጡ እያለም choir አገልግሎትም ያገለግላል። ድካም እያላቸው ወንጌልም ይሰብካሉ። እግዚአብሔር ለጸጋ ስጦታ ስለማይጸጸት እና ነገር ግን አንድ ነገር መኖር ይሆናል። እግዚአብሔር በጊዜ ግን ሁሉን ይለያል፣ በሰዓቱ ሁሉን ይለያል እና ከ choir ኦች መንፈስ ጮኸ ወጣ። ግማሹ ጌታን መንፈስ ቅዱስን ተቀበሉ፣ መንፈስ ቅዱስ ተሞሉ። እንደገና በሌላ ክብር ወደ ወንጌል አገልግሎት መጡ። በወንጌል ተለይቶ ከ choir አገልግሎት ሙሉ ጊዜ በመስጠት በወንጌላዊነት የተጠሩትም አሉ። ከጉባኤ ላይም ተቀብቶ ዛሬ በወንጌል የወጡትም ሰዎች አሉ እና በጣም ባሳለፍኳቸው ጊዜዎች ውስጥ በጣም ድንቅ ድንቅ ነገሮች ሆኗሉ እና እግዚአብሔር ዛሬም እየሰራ ነው። ዛሬም ጌታ እየሰራ ነው።
እንግዲህ ወንጌላዊ መልካም ቆይታ እያደረግን ነው። አሁን የምጠይቅህ ጥያቄ ከአንተ ከአገልግሎት አይነት ጋር እግዚአብሔር ከሰጠ አገልግሎት type ጋራ የሚነሱ ጥያቄዎች በአካባቢ ላይ እንደሚኖር አስባለሁ።
አመሰግናለሁ።
ከምታገለግለው አገልግሎት ጋር በተለይ ከተግሳጽ አገልግሎት ጋር እንግዲህ ሰዎች የተለያዩ አገልግሎት አላቸው። አንዳንድ ሰዎች ደግሞ መንፈስ ቅዱስ በእነሱ ሆኖ ትውልዱን ሲገስጽ፣ እንግዲህ መገሰጽ ማረም የሚል ቃል ስለሆነ ሲያርም ሲያስተካክላቸው ወይም እየተሳሳቱ ከሚሄዱበት ቦታ ሲመልሳቸው ተመለሱ የሚል ጥሪ ሲያቀርብላቸው እንመለከታለን እና ይህ አገልግሎት ደግሞ ዋጋ ያስከፍላል። ይህ አገልግሎት ደግሞ ሌሎች ደግሞ ይህንን አገልግሎትን ተንተርሰው ደግሞ የራሳቸውን ፍላጎትና የራሳቸውን ባህሪም ሲያበላሹ እንመለከታለን እና ነገር ግን አንተ ውስጥ ደግሞ ካለው ነገር ያያቸው ፍሬዎች አሉ።
ትክክል ነው።
ተናግረህ በጉባኤ ላይ መንፈስ ቅዱስ ተናግረ ሽማግሌዎች ሲመለሱ አይተሃል። ወጣቶች ሲመለሱ፣ ትዳር ላይ የተበላሹ ሰዎች፣ ቤተ ክርስቲያን ላይ ባሉ አሰራሮች እና ጥቂቱ ብታነሳልኝ።
አዋሳ ከተማ ላይ አንድ ቤተሰብ ላይ አገልግሎት ከተጠራው በኋላ የዛ ቤተሰብ ላይ ያገለገልኩ እያለ ሻመና ቃለ ሕይወት ማገልገል እንዳለብኝ ፕሮግራም አሳዙኝ። ፕሮግራም ያሳዙኝ ያቺ ሻመና ቤተክርስቲያን ቃለ ሕይወት ቤተክርስቲያን ያሳዘኝ የሰውየው እናት ከትልቅ መናፍስት እስራት ነው፣ ከሞት መንፈስ ነው ያመለጡትና በቃ ስለዚህ church እኛ ጋር ማገልገል አለ። በአንተ እግዚአብሔር ትልቅ ስራ ይሰራል። እግዚአብሔር እንደሚሰራ ውስጤ መስክሯል። በቃ ይሄ ብዙ ጊዜ የተሰወረ መንፈስ ነው፣ የተሰወረ የተደበቀ ነው። እግዚአብሔር ነፃ ወጣ፣ እናቴን ነፃ ወጣና ስለዚህ church ኣችን ማገልገል አለብኝ ብሎ ቃለ ሕይወት ቤተክርስቲያን ሻመና ቃለ ሕይወት ቤተክርስቲያን ነው የጋበዘኝና ሻመና ቃለ ሕይወት ቤተክርስቲያን ሲሄድ ቸርቹ በጣም ያሳዝናል። ቸርቹ የቆየ ነው፣ ደክሟል፣ ሊወድቅ ተነስቷል። በሰዓቱ ቸርቹን ከገባው በኋላ ከማንም ጋር እንዳልገናኝ ይከለክሉኝ ነበረ እና ሌላ መረጃ እንዳልሰማ ይከለክሉኝ ነበረ እና እኔም ጸለይኩኝ፣ በእግዚአብሔር ፊት ሆንኩኝ፣ ቸርቹን መድረክን ያስኩኝ፣ እያገለገልኩ እያለ መንፈስ ቅዱስ ብዙ ምስጢርን ገለጠ። አንደኛ የቤተ ክርስቲያን ሽማግሌ ነው። ባለቤት እያለችው ሚስት እያለችው ከሌላ ሴት ጋር እንደሚያማግጥ ምስጢርን ገለጠልኝ። የቤተ ክርስቲያን ገንዘብ የራሳቸውን ሱቅ ከፍቶ ቤታቸውን እንደሰሩ መንፈስ ቅዱስ ገለጠልኝ። ከዚህ ነገር መመለስ እንዳለባቸው እግዚአብሔር ጠንካራ ምስጢር ገለጠልኝ። በቃ መናገር አለብን፣ በሚመኑ መናገር አለ። ይሄ የሚመኑ እያለቀሰ ያለ ነገር ነው። የሚመኑ እያለቀሰ ያለ ነገር ስለሆነ መንፈስ ቅዱስ እንድናገር መናገር እንዳለብኝ ግልጽ ማድረግ እንዳለብኝ ተናገረኝ። ተመለሱ አልኳቸው። ንስሐ ግቡ። ንስሐ ባትገቡ እግዚአብሔር በሞት እንደሚያነሳቸው፣ እግዚአብሔር እንደሚቀጣቸው፣ ቤታቸውን እንደሚቀጣ፣ ሕይወታቸውን እንደሚቀጣ እግዚአብሔር ተናገራቸው እና አሁን የእግዚአብሔርን ቤትን ገንዘብ መልሱ ወደ ቦታው። የእግዚአብሔር ቤት እንዲፈራርሰው እናንተ የእግዚአብሔርን ቤትን እያፈረሳችሁ የራሳችሁን ቤት ትሰራላችሁ ወይ? የራሳችሁ ትዳር እያላችሁ እንደዚህ ታማግጣላችሁ ወይ? መመለስ አለባችሁ፣ ንስሐ መግባት አለባችሁ ብሎ እግዚአብሔር ተናገረ። ምእመኑ ድፍን ምእመኑ አለቀሰ። መሪዎች ደግሞ እንዲመለሱ ፈራ ማንነት እንዲኖራቸው ደግሞ ከግማሽ ጉባኤ በላይ መናፍስት ይወጣ ነበረ። ከወጣቶች ላይ እኚህም ከትልቅ አዛውንቶች ላይ መንፈስ ቅዱስን ጠየቅኩኝ። ጌታው ይፈራሉ ወይ ይመለሳሉ ወይ ያምኑኛሉ ብዬ ጌታን ስጠይቅ እግዚአብሔር አዎ አለ። ምን ላድርግ ሲል ከመሪዎች ከሁለት መሪዎች ላይ መናፍስት እንደሚወጣ እግዚአብሔር ተናገረኝ። መናፍስት መውጣት እንዳለበት መንፈስ ቅዱስን ጠየቅኩኝ፣ ገሰጽኩኝ። መንፈስ ጮኾ ወጣ። መንፈስ ጮኾ ሲወጣ ይሄን ይሄን አድርገናል ብዙ ዘመናት፣ ዛሬ ግን ተያዝን። መንፈሱ ገለጠ። በጣም እግዚአብሔር እንትን ካለ በኋላ ምስጢራትን ካወጣ በኋላ ገንዘቡን እንደሚመልሱ በሕዝብ ፊት ቃል ገቡ። ከኃጢአታቸውም ንስሐ ገቡ። ንስሐ ከገቡ በኋላ ግን እኔም በመድኃኒት ለማጥፋት እንዳሰቡ፣ ለመግደል እንዳሰቡ፣ ለመበቀል በሕዝብ ፊት አዋረደን፣ በሕዝብ ፊት ስራችን ገለጠ ብሎ በመድኃኒት ለመግደል እንዳሰቡ የመሪ ባለቤት ራሷ መውጣት እንዳለብኝ፣ ምሳ መብላት እንደሌለብኝ፣ ውጣ፣ እግዚአብሔር ትልቅ ስራ ሰርቷል። ለብዙ ዘመናት የነበረውን የቤተ ክርስቲያንን ለቅሶን እግዚአብሔር ባንተ መልሷል። ስለዚህ ምሳ እንዳትበላ፣ በዚህ መቆየት የለብህም፣ መውጣት አለብህ ብሎ በጭነት መኪና ላይ ከላይ ተጭኜ ነው አዋሳ የገባሁኝ እና ቤተ ክርስቲያንታ ዛሬ ትልቅ ቤተ ክርስቲያን ሆኖ ታድሶ ትልቅ ቤተ ክርስቲያን ሆኖ ተሰርቷልና ተመለሱ፣ ንስሐ ገቡ፣ ከአጋንንት ነፃ ወጡ እና
ሰዎች ውስጥ ተመለሱ። ከዛ በፊት ነበረ አንተን በመድኃኒት ሊያጠፉ የፈለጉት?
ኋላ ኋላ ነው ከመናፍስት ነፃ ከወጡ በኋላ፣ ከመናፍስት ነፃ ወጥቶ ለምን አዋረደን፣ ለምን አሳፈረን፣ በዚህ ፊት እንዴት ነገሮቻችን ምስጢራችን ተገለጠ ብሎ ነው። በፊትማ ፈርቷል። ገና ወደ ከተማው እንደሄድኩኝ ልጁ መስክሮላቸዋል። ቤታችን ላይ እንዲህ አይነት ታምራት ሆኗል፣ እናታችን ከእንደዚህ አይነት ነገር ነፃ ወጥቷል ሲሉ ፍርሃት በውስጣቸው ተሰምቷል። እና ወዲያውኑ ምንድን ነው አገልግሎት ብሎ ነው የጠየቁ። እንዴት ነው የምታገለግለው በጠየቁኝ፣ ወደ ቢሮ አስገብተው ሲጠይቁኝ እኔ እግዚአብሔር በሚገልጠው፣ እግዚአብሔር በሚሰራው ስራ፣ በእግዚአብሔር በወንጌሉ ስራ ሁሉ፣ እግዚአብሔር በሚናገረው ሁሉ እሰራለሁኝ። የመንፈስ ቅዱስ አሰራሩ ብዙ ስለሆነ እኔ እንደዚህ እንደዚህ እሰራለሁ ብዬ አልልም። ሲቆም ወንጌል ሁሉን ይገልጣል፣ ወንጌል ሁሉን ይሰራል። እኛ ውስጥ ያው የመንፈስ ቅዱስ ስጦታ አለ።
የመንፈስ ቅዱስ ስጦታ ደግሞ የሚገልጠው መንፈስ ቅዱስ ነው። ማንም ምስጢርን የሚገልጥ ማንም ምስጢርን መግለጥ አይችልም። ምስጢር የሚገልጠው የጌታ መንፈስ ነው። ሰው መድረክ ላይ ሲወጣ ታምኖ በእግዚአብሔር ፊት ከቆመ የሚሰራው እግዚአብሔር ነው። እግዚአብሔር እንደሚሰራ ነገርኳቸው። በኋላ መጨረሻ ላይ እግዚአብሔር በዛ ከተማ በዛ መድረክ ላይ ትልቅ ምስጢር ማውጣት ጀመረ። ንስሐ እንደሚገቡ መግባት እንዳለባቸው እግዚአብሔር ተናገራቸው፣ ገሰጻቸው። መመለስ እንዳለባቸው እግዚአብሔር እንደሚቀጣቸው ተናገራቸው። ንስሐ ገቡ። ከመናፍስት የሚወጡት ከመናፍስት ነፃ ወጡ። አንድ ሽማግሌ ብቻ ነው። ከዛ ከሰባቱ ሽማግሌዎች ውስጥ ንጹሕ አንድ ብቻ ነበረ፣ በምንም ነገር ውስጥ ያልተነካካ፣ በኃጢአት ያልተነካካ፣ በቤተ ክርስቲያን ውስጥ ባለ በዛ በገንዘቡ ንክክ ውስጥ ኃጢአት ያልሰራ፣ ንጹሕ የሆነ ተገልሎ የተቀመጠ፣ እጁን ሰብስቦ የተቀመጠ አንድ ሰው ብቻ ነበረ። በዚህ ፊት እግዚአብሔር ይናገር ነበር። ህዝቡ ያለቅስ ነበር። እውነት ነው ያለ ጉባኤ ሁሉ ይመሰክር ነበረ እና መቼም የማይረሳ የሻመና አገልግሎት የማይረሳኝ ነው። አሁንም እንደዚህ አይነት ድፍረትን የሚያደርጉ ሰዎች ይገጥማሉ ብዙ መድረኮች ላይ እና መመለስ አለባቸው እንደዚህ አይነት ሰዎች። ወንጌል ከፈውስ ይበልጣል። ፈውስ እንጀራ ነው። ወንጌል ግን ሕይወት ነው። ጌታም ኢየሱስም ሕይወቱን የሰጠ በጨለማ ላሉት ወደ ብርሃን እንዲመጡ የዘላለም የመንግስቱ ወራሽ እንዲሆኑ ነው። ትንቢትን እኮ በአንድ ከተማ ቁጭ ብሎ ቤት ተከራይቶ ቁጭ ብሎ እንጀራ መብላት ወንጌል አይደለም። ወንጌልን መስራት ያለብን ወንጌል እንደ ወንጌልነቱ ስራመድ ነው ወንጌል። እና ብዙ ገስጫቸው ወደ ትክክለኛ ሕይወት የተመለሱ ሰዎች አሉ።
ከደሞዝ ጋር ከቤተሰብ ጋር በተያያዘ ልትለን የምትፈልገው ነገር ካለ ልስጥህ እድሉን፣ ተናገር እስቲ አንተ።
እውነት የምናገረው ነገር ምንድን ነው? ባለቤቴ ከኔ በላይ ጠንካራ ናት። ምንድናት? አንደኛ በትልቅ ቤተ ክርስቲያን ውስጥ በእውነት ወንጌል ተገጽጻ በቃለ ሕይወት ቤተ ክርስቲያን ሻሸመኔ ሸዋበር ቃለ ሕይወት ቤተ ክርስቲያን ያደገችውና ያገቧትን በክብር ነው። ቸርቿ ደብዳቤ ጽፋ የኔም ቤተ ክርስቲያን ኩየራ ድልንጫ ቃለ ሕይወት ቤተ ክርስቲያን ለሻሸመኔ ሸዋበር ቤተ ክርስቲያን ደብዳቤ ጽፋ በክብር ነው የተጋባነው። እግዚአብሔር በድል ነው። ይሄ ክብር ጋብቻ ነው ጋብቻዬ። ወደ ሸኖ እንዲመጣ ሸኖ ላይ እንዲቆይም ይህን ሁሉ ወንጌል መስዋዕት እንድንከፍልም እንድጸናም እንድታገስም የሆነች እሷ ናት። ከኔ በላይ ዋጋ የከፈለችው ባለቤቴ ናት እና በጣም ጠንካራ፣ እንደው እኛ እስር ቤት ቁጭ ብለን እስር ቤት ታስረን በዛ በሸኖ ከተማ ላይ ቤተ ክርስቲያን አሳልፋ በሰጠችን ሰዓት ላይ እስር ቤት ከታሰርን እንግዶች መጥቶ ከሐዋሳ የመጡት ከሻሸመኔ የመጡት እንግዶች ታስሮ እሷን ገንዘብ አዋጥተን እንሰጥሻለን ተመለሺ ባሉ ሰዓት ላይ ለምንድን ነው የሚመለሱ? ይገሉሻሉ እዚህ ከተማ ላይ ብሎ የመጡት የቤተ ክርስቲያን አገልጋዮች ናቸው። በዛ ከተማ እንዳንቆይ እንድንወጣ ይፈልጉ ነበረ እና ውጪ ሲሉ አልወጣም፣ ትሞቻለሽ ሲሉ እስከ ሞት እኮ ተጠርተናል፣ በወንጌል መሞት ትልቅ እድል አይደለም ወይ ብላለች ባለቤቴ። ይሄ ድፍን ከተማ ምስክር ነው እና በዛ ከተማ ላይ እውነት ነው እና ደሞዝ አልበላም እኔ ደሞዝ የለም፣ በእምነት ነው የምኖረው። በዛ ከተማ ላይ እግዚአብሔር ይችላል። በዛ ከተማ ላይ ጌታ ዘመናቸውን ይባርክ። ስማቸውን አልጠቅሳቸውም። የሚያገለግሉኝ እህቶች አሉ፣ ካላቸው ከጉድለታቸው የሚያገለግሉኝ እህቶች አሉ እና እግዚአብሔር ዘመናቸውን ይባርክና ስለዚህ ከዚህ በኋላ በዛ ከተማ ላይ ወንጌል እንዲቀጥል ወንጌል እንዲሰራ ረዳት ከጎን የሚቆሙኝን ሰዎችን እፈልግ ነበረ እና ሰው ከሌለ ወንጌል ይደክማል። ሰው ያስፈልጋል። ለወንጌል ስራ፣ ለወንጌል እግር ሰው ያስፈልጋል። የተሰጡ ሰዎች ያስፈልጋሉ። አይኖቻቸው የተከፈቱ ሰዎች ያስፈልጋሉ። የሚያዩ ሰዎች ያስፈልጋሉ። የእውነት ሰዎች ያስፈልጋሉ። ስለዚህ ለዚህ ነው እግዚአብሔር ይህን እድል እንዲሰጠኝ እጸልይ ነበር ለብዙ ጊዜና አንተን ስላገኘውክ interview እንድታደርገኝ በዚህ ቦታ ላይ ይህንንም እንትን እንዲል እድሉን ስላገኘው ላመሰግን እወዳለሁ እና ምንም ነገር የለም። ሶስት ልጆች አሉን። ምድረ በዳ ላይ ነው ያለነው፣ ሰልፍ ላይ ነው ያለነው በጣም እና ስለዚህ ይሄ ግልጽ ነው። ድፍን ከተማው የሚያውቅ ነገር ነው እና ይህን ልል እፈልጋለሁ።
በጣም ነው የማመሰግነው ወንጌላዊ ታሪኩ።
እግዚአብሔር ይባርክህ። እንግዲህ ተመልካቾቻችን ከወንጌላዊ ታሪኩ ጋር የነበረን ቆይታ ይህንን ይመስላል። ነገር ግን ከማጠናቀቃችን በፊት ማጠናከር የምፈልገው ሀሳቦች አሉ። እንግዲህ ወንጌላዊ ታሪኩ ከባለቤቱ ጋርና ከሶስት ልጆቹ ጋር የሚኖረው በሸኖ ከተማ ነው። እንግዲህ ሁላችንም እንደምናውቀው የሰሜኑን አካባቢ በወንጌል ለመድረስ የሚሄዱ፣ በሚሽነሪነት በወንጌላዊነት የሚሄዱ ሰዎች በጣም አናሳ ናቸው። በድፍረት፣ ምክንያቱም መስዋዕትነት የሚጠይቅ፣ ብዙ ዋጋ መክፈል የሚጠይቅ ስፍራዎች ስለሆኑ ወደ እነዚህ ቦታዎች ላይ ለወንጌል የሚሄዱ ሰዎች በጣም ጥቂቶች ናቸው። እሱ ደግሞ እግዚአብሔር ለጠራው ጥሪ ታማኝ ሆኖ ወደዛ ስፍራ ላይ ልጆቹን ይዞ ባለቤቱን ይዞ ሄዷል። በጣም ከፍተኛ የሆነ ዋጋ በመክፈል እያገለገለ ነው ያለው። ይህንን የእግዚአብሔር አገልጋይ ይህንን በብዙ ቦታዎች ላይ እየተዘዋወረ ሲያገለግል እግዚአብሔር ደግሞ ብዙ የነፍሳት ምርኮ፣ ብዙ ፈውስ፣ ብዙ ተአምራት፣ የብዙዎች ነፃ መውጣት፣ የብዙዎች ደግሞ መገሰጽ፣ መመለስ፣ ንስሐ መግባት በረከት እንዲሆን እግዚአብሔር የጠራውን ሰው በገንዘባችሁ እንድታግዙት ይህንን የከበረ ጥሪ ዛሬ አስተላልፍላችኋለሁ። ለሚያስፈልገው ነገር የቤት ኪራይ አለ። አሁን ያለንበት ዘመን የኑሮ ውድነቱ በጣም ከፍተኛ ነው። ደሞዝ የሌለው ሰው የሚቋቋመው ሰው፣ ደሞዝ ያላቸው ሰዎች ራሱ በብዙ ዋጋ መክፈል ውስጥ እያለፉ ያሉበት ጊዜ ስለሆነ ዛሬ አበረታታችኋል። ይህንን የእግዚአብሔርን ሰው እንድታበረታቱት፣ ከጎኑ እንድትቆሙ፣ በገንዘባችሁ አብራችሁት እንድትሆኑ ስልክ እየደወላችሁ በኢትዮጵያ ውስጥ ያላችሁት ሰዎች በ screen ኑ ስር የእሱን ስልክ አስቀምጠንላችኋል። እንዲሁም ደግሞ ያለውን የባንክ account አስቀምጠንላችኋል። እንድትረዱት፣ እንድታግዙት፣ አብራችሁት እንድትቆሙ፣ በወንጌል አብሮ ሰራተኛ እንድትሆኑ ይህንን የከበረ ጥሪ አስተላልፍላችኋለሁ። እንግዲህ ከወንጌላዊ ታሪኩ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከሌላ የ surprise እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።